የአማራ ትግል ከስሜት አልፎ ስኬትን አንድ ሁለት ብሎ መቁጠር አለበት። ሁለት ቀን በስሜት ተልጦ በሶስተኛው ቀን የሚቀዘቅዝ መሆን የለበትም። በአንዴ ሞቅታም በራድም መሆን አይቻልም። አንዱን መምረጥ ግድ ይላል። ሁሉን ትተን ባርነቱን ተቀብለን ወይም መጥፋታችን ላይ ፈርደን በራድ መሆን አሊያ እንደ አባቶቻችን ነፃነታችንን ብሎም አባት ሀገር አማራን እስክናቆም እንደ ሞቀን መቀጠል ይገባናል። የአማራ ትግል ከለብታ ትግል መውጣት አለበት። ሞቅታም በራድም አይደለ ለብ ብለሃልና ልተፋ ነው እንዲል ቅዱስ ቃሉ፣ የአማራ ትግል ለብ ብሎ የሚጓዝ ከሆነ የመተፋት እድሉ ሰፊ ይሆናል። የሕግ ባለሙያውና የአማራ ሕዝብ መብት ተሟጋቹ ዘፋኒ አለሙ። ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሃናን አዲስ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን አማራዬ ጊዜው አሁን ነው ለምን አትልም ገባ ብለህ ስማው በሚል ርዕስ የደረሰን እጅግ ወቅታዊና አነጋጋሪ ጽሑፍ ይዘን ቀርበናልና በጥሞና ይከታተሉት። በቅድሚያ እንደተለመደው ቻናላችንን share፣ subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባው እሻገራለሁ። አማራዬ ጊዜው አሁን ነው ለምኑ አትልም ገባ ብለህ ስማው። ሲሰድቡት ዝም ያለ ሲመቱትም ያው ነው የሚለው አማራዊ ስነ ቃል በብላሽ አልተፈጠረም። ጠላት ክብርን ሊጋፋ ክብርን ሊያስጥል ሲፈልግ ማንቋሸሽ ይጀምራል፣ ሲያልፍም ይሰድብሃል። ያኔ ልኩን ካላሳየኸው በእርግጥም መዝነዋልና ወደ ድብደባ ይገባሃል። ላለፉት 50ና ከዚያ በላይ ዓመታት የሆነው ይሄ ነው። ነፍጠኛ፣ ጨቋኝ የሚል ታርጋ አማራው ላይ ተለጥፎ ቆየ። ያኔ በእንጭጩ ከእኛ ወገን አጸፋ ባለመሰጠቱ ትህነጋዊው እና ኦነጋዊው አማራን የማጥላላት ተንኮል ፍሬ አፍርቶ በሚሊዮን የሚቆጠር ህዝባችን እንዲያልቅ፣ እንዲሰደድ ብሎም በደረሰበት የስነ ልቦና ጫና የአባቱ የሆነውን መመከትና አሸናፊነትን እንኳ እንዲረሳና አንገቱን እንዲደፋ ሆኗል። አማራ እንደ ጨቋኝ ሲፈረጅ ብሎም የማጥላላት ፕሮፓጋንዳው ሲስፋፋ ሀያላቸው አማራ አልነበረም። እንዳሁም እንደ ዋለልኝ ያሉ ጥራዝ ነጠቅ የሌኒኒዝም፣ የማርክሲዝም እና የማኦኢዝም ምርኮኞች የጠላት አጋዥና መሳሪያ ሆነው የወጡበትን ማህበረሰብ ላይ ክህደት ፈጽሟል። አማራን ያህል ሀገር ሰሪ ሀገር አጋሪ ህዝብ ሲያጥላሉት ሲያንቋሽሹት፣ የለም አማራ ይሄ አይገባውም፣ ፍረጃው ትክክል አይደለም እያሉ ብቅ ብቅ ያሉ ግለሰቦች ደብዛቸው ጠፍቷል። ምክንያቱም ትግላቸው በተጠናና በተደራጀ መልኩ አልነበረም። በጠላት ለተከበበ ህዝብ የተናጠል ጉዞ አዋጭ ሊሆን አይችልም። እንኳን የአማራን ክብር ልንመልስ ቀርቶ ፕሮፌሰር አስራትን ያህል ታጋይ ማዳን ያልተቻለው እንደ ዛሬ በአንድ ላይ መቆም ባለመቻላችን፣ በሌላ በኩል ደግሞ በአማራ ስም የተቀመጠው ምስለኔው ብአዴን ብልጽግና ለጠላት ምቹና ዝግጁ ሆነን እንድንገኝ በማድረጉም ጭምር ነው። ትህነግ ማሰር የምትፈልገውን አማራ ይዞ የሚሰጣት የብአዴን የደህንነት መዋቅር እንደነበረ አልረሳንም። ዛሬም ለጠላቶቻችን በራችን ክፍት እንዲሆን ብአዴን ብልጽግና ከድክመታችን በላይ ድክመት ሆኖብን ይገኛል። እኛስ ብለን ከጠየቅን በእርግጥ አማራው ከትናንቱ ዛሬ የተሻለ መናበብና አቅም የመፍጠር ሁኔታ ላይ ይገኛል። ዳሩ ግን አሁንም አማራው የተደቀነበትን የተደገሰለትን ክፉ ሀሳብ መረዳት ባለበት ደረጃ ተረድቶታል ብለን አናስብም። ኦነግ፣ ኦህዴድ፣ ትህነግ፣ አስመሳይ አንድነት ድርጅቶች ወይም አማራ ጠል ግለሰቦች ግንባር ፈጥረው ሙሉ ኃይላቸውን አማራን ለማተራመስ ቢሳካላቸው ለመቅበር እየለፉ ነው። የእኛ ዝግጅት በጠላቶቻችን አቅምና እንቅስቃሴ ልክ የተቃኘ ነው ወይ ካል መልሱ ሲሆንም ወይም አንድ ሶስተኛውን አይሆን ይሆናል። የአማራ ትግል ከስሜት አልፎ ስኬትን አንድ ሁለት ብሎ መቁጠር አለበት። ሁለት ቀን በስሜት ተንጦ በሶስተኛው ቀን የሚቀዘቅዝ መሆን የለበትም። በአንድ የመውቃትም በራድ መሆን አይቻልም። አንዱን መምረጥ ግድ ይላል። ሁሉን ትተን ባርነቱን ተቀብለን ወይም መጥፋታችን ላይ ፈርደን በራድ መሆን አሊያም እንደ አባቶቻችን ነፃነታችን ብሎም አባት ሀገር አማራን እስክናቆም እንደ ሞቀን መቀጠል ይገባናል።
የአማራ ትግል ከለብታ ትግል መውጣት አለበትም። ሞቃትም በራድም አይደለህ ለብ ብለሃልና ልተፋ ነው እንዲል ቅዱስ ቃሉ፣ የአማራ ትግል ለብ ብሎ የሚጓዝ ከሆነ የመተፋት እድሉ ሰፊ ይሆናል። ቀደም ብሎ እንደተገለጠው በአማራ ትግል ላይ እየተሳተፉ ያሉ ግለሰቦች፣ ድርጅቶችና ቡድኖች መናበብ አለባቸው። መታገል ብቻ ሳይሆን በትግል የተገኙ ድሎችን መቁጠር መጀመር አለባቸው። የአማራ ሕዝብ ጥያቄዎችን ቁጥጥር ወይም ኦዲት የማድረግ ልምድ ሊኖር ይገባል። የሚቆጠር ጥያቄ ያቀርበናል። በጠየቅናቸው ጥያቄዎች ይልቅ የተቆጠረ ድል ማስመዝገባችን ሁልጊዜ መገምገም እንዲሁም ኦዲት የማድረግ ልምድ ማዳበር አለብን። ጥያቄን መጠየቅ የትግሉ ጅማሬ እንጂ ፍጻሜ አይደለም። የአማራ ትግል እድገት የለውም። መጠየቅ እንጂ ጥያቄውን እስከ መጨረሻው ተከታትሎ የማስፈጸም ሂደት ላይ አልደረሰም። ወያኔን የፈጠፈጠው የአማራ ትግል አሁን ምን ላይ ደረሰ ብለን ራሳችንን እንጠይቅም። የአማራ ትግል አዙሪት ውስጥ ገብቷል። ትህነግን በኦህዴድ ኦነግ ከመተካቱ ውጪ የተገኘው ውጤት የለም። ትግላችን እዛው ሞቀ እዛው ፈላ ሆኗል። ብአዴንም ቆዳውን ቀይሮ ከጠላቶቻችን ባልተናነሰ የአማራን ትግል እያቀባዠረው እያወናበደው ይገኛል። አማራ በተናበበ የትግል መንገድ እንዳይቀጥል ብአዴንን ጨምሮ የከበቡን ጠላቶቻችን እያወዛወዙን ይገኛሉ። ታዲያ ምን እናድርግ? አንደኛ፣ የአማራ ትግል በአንድ እዝ ውስጥ መግባት አለበት። በተበጣጠሰ መንገድ መጓዙ ጉልበትን ይጨርሳል፣ ጉዞውንም ያረዝማል። ሁለተኛ፣ የአማራ ትግል ደረጃዎች ሊኖሩት ይገባል። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ወዘተ። ሁልጊዜ ሰልፍ፣ ሁልጊዜ ጫጫታ አይሆንም። እድገት ማሳየት አለበት። ጠላቶቻችን ከማጥላላት ወደ ማፈናቀልና መግደል አሳድገውት ምን እንዳደረሱብን አይተናል። ሶስተኛ፣ አሁን እየደረሱ ላሉ ጥቃቶች አጻፋ የሚሰጥ ቆራጥ ቡድን ያስፈልጋል። ጠላቶቻችን በጸጉሮቻችን ልክ ናቸው። የሚደርስብንን ጥቃት በእጥፍ የሚመልሱ ቡድን አሁኑን ያስፈልገናል። ትኩረት ልንሰጠው ይገባናል። ሁልጊዜ ማልቀስ ሞራልን ይገላል። አልቃሻ ሕዝብ አሸንፎ አያውቅም። አደጋ ላይ ያለውን ሕዝባችንን መሳሪያ ከማስታጠቅም በላይ የአባቶቹን የሞራል ልዕልና እንዲጎናጸፍ የስነ ልቦና ድጋፍም መስጠት ይገባናል። ከርስት ውጣ ልቀቅ ሲልህ ዓይንህ ይውጣ ብሎ ገንጥሎ ሊጥለው ግድ ይለዋል። ለተሰዳጁ አንተ ከቀዬህ መልቀቅህ ሞተ አይደለም? አራተኛ፣ የአማራ ሕዝብ የትግል ግቦቹን መለየት አለበት። የህልውና ጥያቄዎቻችን ይታወቃሉ። ግቦቻችን መርሳት የለብንም። ግቡን የረሳ ትግል በመሃል የመጠለፍ እድሉ ከፍተኛ ነው። ግቡን የረሳ ትግል በቅንጥብጣቢ ድሎች የመርካት እድሉን ከፍተኛ ነው። እንደ ማጠቃለያ፣ ሲሰድቡህም ሲያንቋሽሹም ዝም በማለታችን ጠላት ተብለን ተፈረጀን። በጠላትነት ስንፈረጅ ዝም በማለታችን በሰራናት ሀገር ባይተዋርና መጤ ወይም ቅኝ ገዢ ተብለን ተሰደናል። የዘር ጭፍጨፋ ደርሶብናል። ይህ ሁሉ ዝምታችን የወለደው ውጤት ነው። ይህ ባህሪ ደግሞ ከአማራ የስነ ልቦና ስሪት ተቃራኒ ነው። አማራ አሸናፊ ህዝብ ነው። አማራ የጀመረውን ከግቡ ሳያደርስ በጅምር የሚተው ህዝብ አይደለም። ዛሬም ከትላንቱ ብንሻልም መሆን ባለብን ደረጃ ለጠላቶቻችን አልመረንም። አሁንም እኛ ለጠላቶቻችን አይስክሬም ነን። ለሚወዱን ማር፣ ለሚጠሉን ኮሶ መሆን ሲገባን፣ እኛ ግን ለወዳጆቻችንም ለጠላቶቻችንም እኩል ማርና አይስክሬም ሆነን እየተላስን ነው። እናሸንፍ ዘንድ ተፈጥረናል እና ልናሸንፍ ግድ ይለናል። ከእኛ ጋር ያለው እውነት እንድንሸነፍ ሳይሆን እንድናሸንፍ የሚጋብዝ የሚያስገድድም ነውና እናሸንፍ ዘንድ ግዴታችን ነው። ትመር እንደሆን ምረር እንደቀን አልመር ብሎ ነው ዱባ የሚቀቀል የሚሉን የህግ ባለሙያው እና የአማራ ህዝብ መብት ተሟጋቹ ዘፋንያ አለሙ በቅርቡ አብይ አህመድ በባህር ዳር በአቶ ወርቁ አይተነው የዘይት ፋብሪካ ምርቃት ስነ ስርዓት ላይ የተገኙበትን ሁኔታ አስመልክቶ በማህበራዊ ትስስር ገጻቸው የአማራ ህዝብ ከዚህ በኋላ ኢትዮጵያ በሚል ቅራቅንቦ አይሸወድም በሚል ርዕስ አጭር ትዝብታቸውን እንዲህ ሲሉ አስፍረዋል። ይህ አብይ አህመድ ለብሶት የምታዩት ኢትዮጵያ የሚል ቲሸርት የለበሰው በአቶ ወርቁ አይተነው የዘይት ፋብሪካ ምርቃት ላይ ነው። አብይ ይህንን ኢትዮጵያ የሚል ቲሸርት ለብሶ ኦሮሚያ ክልል ላይ በሚመረቁ ፕሮጀክቶች ላይ አታዩትም፣ ፈጽሞ አይሞክረውም።
ከዚህ ይልቅ Tokkummaa Oromoo ወይም የኦሮሞ አንድነት የሚል ቲሸርት ለብሶ ነው የምታዩት። ያው ዓላማውን የዛሬ 2 ቀን ነግሬያችሁ ነበረ። አማራን የተስፋዋን ኢትዮጵያ በህልሙ እያስገመጠ እርሱና ዘመዶቹ ደግሞ እውነተኛውን የኦሮሞ ህልም ደግሞ መኖር ነው። በርካብና መንበር መጽሐፉ ሰውን በጥቅሙ ይሂድበት። መስማትና ማየት የሚፈልገውን እያሳየህ ንዳው። ከዚያም በሬ ሆይ ሳሩን እንጂ ገደሉን ሳታይ ብለህ ተርትበት እንዳለው የሚሉን የህግ ባለሙያው እና የአማራ ህዝብ መብት ተሟጋቹ ዘፋንያ አለሙ ናቸው። እናንተስ ከላይ በቀረበው ርዕሰ ጉዳይ ላይ ምን ትላላችሁ? ሀሳብና አስተያየት ካላችሁ በጨዋነት በ comment ላይ ያጋሩልን። ይሄው ነው። በሌላ መረጃ እስከምንገናኝ ቸር እንሰንብት።